እግዚአብሔር ወደ ሕይወታችን በጉብኝቱ የሚመጣባቸው ሶስት መንገዶች። አንደኛ፣ በወጀብ ውስጥ። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። ደመናም የእግሩ ትቢያ ነው። ናሁም 1:3። በሕይወታችን ውስጥ ያሉት ወጀቦች፣ ፈተናዎችና መከራዎች የእኛን መጥፋት የሚያሳዩ ሳይሆን የእግዚአብሔርን በጉብኝት ወደ እኛ መምጣትን የሚያመላክቱ ናቸው። ሁለተኛ፣ በምስጋና መንገድ። ምስጋና የሚሰዋ ያከብረኛል። የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚያ አለ። መዝሙር 50 ቁጥር 23። እግዚአብሔር ማዳኑን፣ ክብሩን፣ ጉብኝቱን ሊያሳየን ሲፈልግ በቅድሚያ መንገድና ምክንያት ይፈልጋል። ይህም መንገድ የምስጋና መንገድ ነው። ስናመሰግን ለእግዚአብሔር መንገድ እያዘጋጀንለት መሆኑን እናስተውል። ምስጋና የመለኮት መንገድ ነው። ሶስተኛ፣ መንፈስ ቅዱስ በሚያጸልየን ጸሎት። መንፈስ ቅዱስ የሚያጸልየን ጸሎትና ያለንበት ሁኔታ የሚያጸልየን ጸሎት ይለያያል። በመንፈስ ቅዱስ የሆነ ጸሎት ተአምራትን የሚሰራ ነው። ይህን ሐሳብ እንደ እግዚአብሔር ቃል እንመልከት። ያቤጽ አንዴ የሚገርም ጸሎትን ጸለየ። እግዚአብሔርም ለአንዴና ለመጨረሻ ጊዜ ታሪኩንና ሕይወቱን ቀየረለት። ሰለሞንን ምድር ላይ ካሉት ነገሥታት በላይ የከበረ ያደረገው በእግዚአብሔር ፊት የጸለየው ጸሎት ነው። መንፈስ ቅዱስ የሚያጸልየን ጸሎት ታሪካችንንና ሕይወታችንን የመቀየር አቅም ያለውን የእግዚአብሔርን ጉብኝት ወደኛ ያመጣል። Comment ላይ እግዚአብሔር መንገድ አለው በማለት ጻፉ። በጌታ በኢየሱስ ስም ብሩካን ናችሁ።